ችግር ያለ ሰው አለ። በእውነቱ ማግባትም ያምረዋል፣ መመንኮስም ያምረዋል። መዝሙርም ጥሩ አድርጎ የሚዘምር ሲያይ ደግሞ ዘማሪ መሆን ይፈልጋል። ሰባኪ ሲያይ ኧረ እኔ ሰባኪ ነው መሆን ይላል። ደግሞ መነኩሴ ሲያይ እኔ መነኩሴ ነው መሆን ይላል። እንደው በሱ ደግሞ ሰርግ ተገኝቶ ተደርጎ መኪኖቹ ሞሰብ በላያቸው ላይ ሰቅለው ሲያይ መቼ ነው የማገባ ይላል። ደግሞ መከራ እኮ ነው ተመልከቱ ማለት ነው። ሁሉንም ደግሞ ከሁሉም እገኛለሁ ይላል። ልቡ ብትን ብሎበት አንድ እንኳን ጥግ ያጣል። ይህን የሚሰበስበው ምንድን ነው? ክርስቶስን መውደድ። እስኪ በሉ ምን ማድረግ? ወይእቲ ታስተጋብኦ ለልብ ወኢተሐድጎ ከመ ይሂድ፣ ልብን እንዲንከራተት አሳልፋ የማትተወው ክርስቶስን መውደድ ነው ይላል። እድል አትሰጠውም። ልብ ይንከራተት ዘንድ፣ ይዞር ዘንድ፣ ይበተን ዘንድ እድል እንዳያገኝ የምትሰበስበው ልብ ናት፣ ፍቅር ናት። ለዚህ ምን አለ ተመልከቱ። አባቶች ምን ይላሉ? ልብን በእናት አህያ ሕዋሳትን በግልገል አህያ ይመስሏቸዋል። ግልገል አህያ አታውቁም? አታውቁም? እናት አህያስ አታውቁም? በጣም ጥሩ ነው ካወቃችሁ። እኔ ግን የምታውቋት አይመስለኝም። ልብን ምንድን ነው ያልነው? እናት አህያ፣ ሕዋሳትን ግልገል አህያ። ስለዚህ ግልገሉ እንዳይሰበር ከፈለግ እናቲቱን ከሜዳ ላይ ነው ማሰር ይላል። እንዴት አድርጎ አህያይቱን እናቲቱን ወስደ ከገደሉ ጫፍ ካሰርካት ግልገሉ እጫወታለሁ ሲል የት ይገባል? ገደል ይገባል። እናቲቱ ከሜዳው ከመሃል ሜዳ ላይ ካለች ግልገሉ ዙሮ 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 የጠባትን ጡት ሲጨርስ የት ይመጣል? ከእናቱ ይገኛል። ልብ በፍቅረ እግዚአብሔር ከታሰረ ዓይን ቢያይ አታመነዝር፣ እጅ ቢያገኝ አይሰርቅ፣ እግር ቢራመድ ወደ ክፉ አይሮጥም። ሕዋሳትህን የምትሰበስበው ልብህን ስትሰበስብ ነው። አንዳንድ ጊዜ ከኃጢአት ጋር ታግለን ማሸነፍ የሚያቅተን ለምንድን ነው? ኃጢአቱን ከልብ ከመታገል ይልቅ ከእጃችን መታገልም ስለምፈልግ ነው። አሁን አንዳንድ ጊዜ አንድ ሰው ሞኝ ነው። ሰማላችሁ ሰማላችሁ። እኔ እንግዲህ በኃጢአት እየተሸነፍኩ ያለሁት በሞባይሌ ፊልም እያየሁ ስለሆነ ይልና ሞባይሉን በድንጋይ ቀጥቅጦ ይጥለዋል። አንድ ስብከት የሰማለት ጅልነት ይባላል። ጅልነት መጀመር ያለበት ከግልገሉ ነው ከእናቲቱ ነው? በሉ እንጂ ከእናቲቱ ነው የሚጀመር፣ ከልብ ነው የሚጀመረው። መጀመሪያ ልብህን በቃለ እግዚአብሔር አጥራው። ዝም ብለህ ስማ። ኃጢአቱን እንዳያስከውም ቢሆን ስማ፣ አዳምጥ፣ አዳምጥ። ከዚያ በኋላ እየተጠረገ የጠራ የጠራ ከዚያ በኋላ ተመልከቱ፣ ቃሉ ራሱ ቃለ እግዚአብሔር ይመትር ነደ እሳት፣ ቃለ እግዚአብሔር ያድለቀልቆ ለገዳም፣ ቃለ እግዚአብሔር በረሃውን ያናውጠዋል ይላል። ተራራውን ይንደዋል፣ ጎጻጉጹን ይጠርገዋል፣ ጎርበጥባጣውን ይደለድለዋል፣ ጎደሎውን ይሞላዋል፣ ያስተካክለዋል፣ እሾሁን ያቃጥለዋል። ተጠርጎ ንጹሕ ልብ መሆን መያዝ ይጀመራል። ማድረግ የሚቻለው ኃጢአቴን አሸንፌ ክርስቲያን እሆናለሁ አትበሉ። ኃጢአቱን እንደያዛችሁት የክርስቶስን ፍቅር ጀምሩ። ምን ማለት ነው? ኃጢአትን ውደዱት ማለት ይመስላችኋል? ኃጢአቱ ውስጥ እንዳላችሁ ተመልከቱ። ሌሊት ተነስቼ ተመልከቱ፣ በአራቴ ወበለያልዬ መኃልየ ዘሰሎሞን ነው። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት። እስኪ በሉ ሌሊት በምንጣፌ ላይ ነፍሴ የወደደችውን ምን አልኩት? ምንጣፍ ምን ማድረጊያ ነው? መተኛቻ ነው አይደለም እንዴ? የሚተኛ በምንጣፌ ላይ ማለት ምን ማለት ነው? አመኝታ ላይ እግዚአብሔርን ፈለግኩት ለማለት ነው አይደለም። ምን ማለት ነው? በምንጣፌ ላይ መኃልየ ዘሰሎሞን ላይ ነው ያለው። በምንጣፌ ላይ ነፍሴ የወደደችውን ፈለግኩት ማለት ከነ ኃጢአቴ ያለውም ቢሆን አምላኬን እፈልገዋለሁ። ከነ ኃጢአት በኃጢአቴ ስንፍና አልጋ ላይ እንደተዘፈቅኩ እንደወደቅኩም ቢሆን ክርስቶስን እፈልገዋለሁ ነው። ጠንክሮ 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 ነፍሴ የወደደችውን አላያችሁ እላለሁ። ቤትም እየዞረች አይታችኋታል። ነፍሴ የወደደችውን አላያችሁትም? አማልኩክን አዋልደ ኢየሩሳሌም በኃይሎ በጽንዑ ለገዳም፣ እናንተ ኢየሩሳሌም ቆነጃጅት አምላችኋለሁ፣ ነፍሴ የወደደችውን አይታችሁት እንደሆነ ንገሩኝ።
እትነሣእ ውስተ መራሕብት፣ ተመልከቱ፣ ውስተ መሥያጣት፣ ገበያ ለገበያ፣ አደባባይ ለአደባባይ፣ ጓሮ ለጓሮ፣ ዋሻ ለዋሻ ነፍሴ የወደደችውን እፈልጋለሁ። ነፍሴ የወደደችውን አላያችሁም? በሉ እስኪ፣ እስኪ በሉ። እናንተ የኢየሩሳሌም ቆነጃጅት በሉ፣ ነፍሴ የወደደችውን አላያችሁም? እናንተ ኢየሩሳሌም፣ ኢየሩሳሌም ቤተ ክርስቲያን፣ ኢየሩሳሌም መስቀል ድንግል ማርያም፣ የኢየሩሳሌም ቆነጃጅት ማለት የቤተ ክርስቲያን መጻሕፍት። እስኪ የቤተ ክርስቲያን መጻሕፍት ይበሉ። እናንተ የቤተ ክርስቲያን ቆነጃጅት፣ ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት ክርስቶስን እንዴት እንደማገኘው እስኪ ንገሩኝ ማለት ነው። እንዴት አድርጌ ነው የማገኘው? እኔ በኃጢአት የተዘፈቅኩት እንዴት አድርጌ ነው የማገኘው? ሰናይት እምአንስት፣ አንቺ ከሴቶች ይልቅ የተዋብሽ ወንድምሽ እንዴት ያለ ነው አሏት። ደግሞ ወልድ እኁየ ጸዓዳ ወቀይሕ፣ ወንድሜማ ነጭና ቀይ ነው። እስኪ በሉ ነጭና ቀይ ነው በሉ። እስኪ ነጭና ቀይ ወንድም ያለው አላችሁ? ነጭና ቀይ ወንድም ያለው አለ? ምን ማለት ነው? ይኸውላችሁ መናፍቃን እዚህ ላይ ነው ገደል የሚገቡት። ወንድሜ ነጭና ቀይ ነው ይላል። እስኪ ነጭና ቀይ ወንድም ካላችሁ አምጡ። መጽሐፍ ቅዱስ አይተረጎምም አይደል የሚሉት? እንዳለንም እንደው እናንተ ለሕዝቡ አታስጨንቁት፣ ጥሬውን ያንብበት፣ ትርጓሜ ምስጢር እያላችሁ አታጨናንቁት። ዝም ብሎ ሕዝቡ መጽሐፍ ቅዱስን አንብቦ ይረዳው ብለዋል። እሺ ወንድሜ ነጭና ቀይ ነው ይላል። እኔ ነጭና ቀይ ወንድም የለኝም። ምን ላድርገው ነው? ወንድሜ ነጭና ቀይ ነው። መኃልየ ዘሰሎሞን ምዕራፍ 5 ቁጥር 8 ላይ ወንድሜ የተባለ ክርስቶስ ነው። ወንድማችን የተባለ ስጋችን ስለለበሰ ነው። ነጭና ቀይ ነው ማለት ጸዓዳ በመለኮቱ ወቀይሕ በትስብእቱ፣ በመለኮቱ መብረቅ ነው፣ በስጋው የሚታመም ነው። እንደ ሰውነቱ ደሙን ያፈሰሰ ነው። እንደ ጌትነቱ ቁስል የሚፈውስ ነው። ትሑት ዘይሐምም ልዑል ዘይትነከር ይላል ዲዮናስዮስ። የማይመረመር ምጡቅ ነው። የሚታመም ትሑት ነው። የሚታመም ትሑት ነው። ወንድሜማ እንዲህ ያለ ነው ብላ መለሰችለት። እንዲያ ብለው ሲሏት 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 እዚያ በኋላ ምን አለ? ንስቲተ ኀሊፌ እምኔሆሙ ረከብክዎ ዘአፍቀረት ነፍስየ፣ ከእነሱ ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት። እስኪ በሉ እልፍ ብዬ ነፍሴ የወደደችውን አገኘሁት። ታግሰን ነፍሳችን የወደደችውን ክርስቶስን ለማግኘት ያብቃን። ዓለምን መዘንጋት የሚቻለው በዚህ መልኩ ነው። የክርስቶስን ውበት በልቡና ስሎ በማየት ለልብ በማሳየት መዘንጋት ይገባል። ስለዚህ ነፍሱ ትዘነጋለች፣ ስጋው ነፍሱም እንዳይሽከረከር ወስና ገታ የምታኖርለት ይህች ናት። ለምን ካልከኝ ይቀጥላል ማር ይስሐቅ እንዲህ ይላል። አላችሁ የላችሁም? እስመ ኃይለ መንፈስ ይኄይል እምሕማማተ ሥጋ። ምን አለ? ሐልዮ ጸጋ ሐልዮ ኃጢአትን ይነቅላልና። በሉ ሐልዮ ጸጋ ሐልዮ ኃጢአትን ምን ያደርጋል? ይነቅላል። እንደገና እንደገና ሐልዮ ጸጋ ሐልዮ ኃጢአትን ኃጢአትን ማሰብን ነቅሎ መጣል የሚቻለው ምን በማሰብ ነው? ጸጋን በማሰብ። እስኪ በሉ ጸጋን ማሰብ የሚቻለው ማንን በመውደድ ነው? እግዚአብሔርን በመውደድ ነው። ጸጋውን አሁን ተመልከቱ። መነኩሴ የምንኩስናን ጸጋ ቢያውቀው ምንኩስናውን በዝሙት ሊጥለው ይችላል? ይችላል? በነገራችሁ ላይ ማለት እንደውና ለእናንተ ብቻ ተናግሬ ከምቀር ስለ ምንኩስናም ጥቂት ብናገር አይከፋችሁም? ይከፋችኋል? ቢከፋችሁም እናገራለሁ። እሱ ብቻ አይደለም። ባለትዳሮች ባልየው በክርስቶስ መመሰሉን ሚስቲቱ በቤተ ክርስቲያን መመሰሏን ቢያውቁት ኑሮ በኃጢአታቸው በላይ ዝሙት ይሰራሉ? ክርስቶስ ሌላ ቤተ ክርስቲያን አለችው? ቤተ ክርስቲያን ሌላ ክርስቶስ አላት? የላትም። ይህንን ጸጋ እስቲ ተመልከቱ፣ ተመልከቱ። እስመ ኃይለ መንፈስ ይኄይል እምሕማማተ ሥጋ። ጸጋን ማሰብ ኃጢአትን ከማሰብ ያድናል። እስኪ በሉ አንድ ጊዜ ጸጋን ማሰብ ኃጢአትን ከማሰብ ያድናል። አይ ከመብል መርጠን ስጋውን ደሙን እንደምንመገብ፣ ከመጠጥ መርጠን የክርስቶስን ደም እንደምንጠጣ ቢገባን ኑሮ በአፋችን ሰው በእውነት ቅጠል ይበላበታል፣ ጭስ ያጨስበታል። ስለዚህ ተመልከቱ፣ ፍቅር ከዚህ ሁሉ ያድናል ያልኳችሁ ለምንድን ነው? ጸጋን የሚያስረሳው ክርስቶስን መርሳት ነው። የክርስቶስን ፍቅር መርሳት ጸጋን ያስረሳል። ጸጋን መርሳት ኃጢአትን ለማስታወስ ስር ይጠቅማል። ለዲያብሎስ በር ይከፍትለታል። ጸጋችን ከመርሳት ይሰውረን።
አሜን በሉ። ስትጾሙ ጾምን ተመልከቱ። ስትጾም የሚበላ አሳማ ይበላል፣ ይጾማል? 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 አህያሳ? በነገራችሁ ላይ እየሞተች ሁሉ የምትበላ እንስሳ አህያ ናት። እየሞተች እንዲያው ግርም ነው የሚያደርገው ማምላክ። እየሞተች እየተንፈራገጠች እያለች ትበላለች። እየሞተች እዚያ ግድም ጭድ ካለ ትበላለች። እኔ በዓይኔ አይቻለሁ። አዛኛው እየሞተች የምትበላ፣ እኛም እኮ እየሞትን ነው የምንበላ። እየሞተ አይገባውም። በተለይ የከተማው ሰውማ እየሞተ ደም ግፊት እያለው ስኳር እያለ እየገደለው ይበላል። ደግሞ 24 ሰዓት እንደው አይጣ ላይ ድረስ እኮ ነው እናንተ ሰው እየሞተ ይበላል እንዴ! ስለዚህ ተመልከቱ፣ መላእክት ይበላሉ አይበሉም? ስለዚህ መጾም የመላክ በሉ፣ መብላት የእንስሳት። ስለዚህ ስንጾም ሚካኤልና ገብርኤል እንደምንመስል ብናውቀው ኑሮ ጸጋችን ብናስብ እንጀራ እናስባለን? ይኸውላችሁ ጸጋን ማሰብ ኃጢአትን ከማሰብ ያድናል። ይጠብቀን መድኃኔዓለም። እንጨርሰው። ከዚያ ምን አለ? ክርስቶስን የሚወድባት ፍቅር በልቡናው ተስላበታለችና አለ፣ ፊቱ ይነዳል፣ ይቃጠላል። ቅዱስ ጎርጎርዮስ ቅዳሴ ሲቀድስ ከመቅደሱ ላይ፣ ከመሰዊያው ላይ፣ ከመንበሩ ላይ ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ብሎ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃንና በበግ አምሳል መጥቶ ከመንበሩ ላይ ይታያል። ያን ጊዜ ሲፈትተው የካህኑ ጣት በመለኮት ደም ተታሎ ያየዋል ይላል። ያንን አይቶ ጌታዬ ጌታዬ ለእኔ ብለህ ተፈተትክን ብሎ አቅፎት ሲያለቅስ ቅዳሴው ረዝሞ መሽቶ ሰው ሁሉ ቆሞ ይጠብቀዋል። ሲወጣ ፊቱ በእሳት የተቃጠለ መስሎ ይወጣ ነበረ። ለምን? በፍቅሩ ይነዳልና። እስቲ በፍቅሩ ይነዳልና በሉ። በፍቅሩ ይነዳልና። በፍቅሩ ስለሚነድ መቆሙ አይታወቀው፣ መቸገሩ አይታወቀው። አባታችን ኢትዮጵያዊ ጻድቅ አባ በጸሎተ ሚካኤል ቅዳሴ ሲቀድሱ ጊንጥ መጥታ ነደፈቻቸው። ቅዳሴው እስኪያበቃ ድረስ ጊንጢቱ ከሳቸው ላይ እንደተተከለች ቆየች። ሳያውቁት ቅዳሴው አልቆ አቁርበው ሲጨርሱ ወደቁ። ተመልከቱ፣ ፍቅር ጊንጥ የለ፣ እባብ የለ፣ ጦር የለ፣ ፍቅር የማያስረሳው የለም። ክርስቶስን መውደድ እንኳን ኃጢአትን ጦርን ያስረሳል፣ እባብን ያስረሳል፣ መርዝን ያስረሳል። ሁሉንም ምንም ልታደርጉኝ አትችሉም የሚሉት የሚያዩት ክርስቶስን እንጂ መንኮራኩሩን አይደለም። ቅዱስ ጊዮርጊስ 40 ቀን የተዘጋጀውን መንኮራኩር፣ እሱን ለመፍጨት የተዘጋጀው መንኮራኩር 40 ቀን ነው የፈጀ። በቅዱስ ጊዮርጊስ መንኮራኩር 40 ቀን ባዘጋጁ ሰዎች ተንኮል እንደነቃለን እንጂ 40 ዓመት 50 ዓመት ቤተክርስቲያን ለማጥፋት የሚማከሩም አሉ። ዞሮ ዞሮ ግን አይሆንላቸውም። ታዲያ ተመልከቱ፣ 40 ቀን ተመክሮ መንኮራኩሩ ላይ ቀረብ አለ። እንግዲህ ጊዮርጊስ ምረጥ፣ ወይ ክርስቶስን መርጠህ መሞት፣ ወይ ደግሞ ጣዖቱን መርጠህ መዳን አሉት። ከዚህማ እንዲያው ወጣ ይሆን አለ። በህሊናው ተፈተነ። ኋላ ወዲያው መጣለትና ሐሳብ፣ እፎኑ ኢይሄሊ ከመ ተሰቅለ አምላኬ፣ አምላኬ ክርስቶስ እንደተሰቀለ ለምን አላስብም አለና እሱ እንኳን ለማይጠቀምበት መከራ ተሰቅሏል። እኔም አክሊል ለማገኝበት መከራ እንዴት አልጸናም? በዚያውስ ላይ አምላኬ ክርስቶስ ቢሰቀል ድል አድርጎት ተነሳ እንጂ ሞቶ ቀረ፣ እኔስ ሙቼ እቀራለሁ፣ እገባለሁ አለ። ሐሳቡን ለወጠ። የክርስቶስ መስቀል መንኮራኩርን ያስንቃል። መንኮራኩርን ለመናቅ ጉልበት የሚሰጠው የመድኃኔዓለም መስቀል ነው። እሱ እንደተሰቀለ ስናየው ጦር የለ፣ መንኮራኩር የለ፣ ገጀራ የለ፣ አሽቀንጥረን ንቀነው እንድንገባበት ያደርገናል። ክርስቲያኖች መከራን ገብተውበት እንጂ ሸሽተው አያሸንፉትም። እኛ መከራን የምናሸንፈው ገብተንበት ነው እንጂ ጥየው እሮጣለሁ ብትሉ አጉል ነው። እማምላክን ሞቱም አይቀርላችሁ የባስ ክርስቶስን ታጡታላችሁ። ሩጦ ከክርስቶስ መከራን እናታችን ቅድስት ኢየሉጣ ሞከረችው። ባይሆን ይሄን አንድ ልጄን ባተርፈው ብላ ገጀራ ወደሌለበት ሀገር ብትሰድ እዚያ ሄዶ ጠበቃት። መስፍኑ ጠበቃት። እሳቱ ነደደ። ድምፃ ለጽርት ከመ ነጎድጓደ ክረምት ፈላ። ውልቅ እንደ መብረቅ ተሰማ። ሸሻ አለች። ሕፃኑ ቅዱስ ቂርቆስ ነይ እንግባ አለ። ምክንያቱም መከራ ሲገቡበት ነው የሚጠፋ። ነይ እንግባ አለና ገባ ሲሉበት ቅዱስ ገብርኤል መጣና እንደው አቀዘቀዘ። ስለዚህ የእግዚአብሔር ቤተሰቦች መከራን ክርስቲያኖች መከራን ሲገቡበት ያጠፉታል፣ ሲሸሹት ያጠፋቸዋል። ሰምታችሁኛል? ሲሸሹት ምን ያደርጋቸዋል? ሲገቡበት ምን ያደርጉታል? ያጠፉታል። ሰለስቱ ደቂቅ ቢሸሹ ኑሮ ይጠፉ ነበረ። ስለገቡበት ግን እሳቱ ጠፋ።
ስንገባበት ይጠፋል፣ ስንሸሸው ያጠፋናል። መፍትሄውና ነገሩ ይሄ ነው። አያችሁ፣ ነገር ተገለበጠ። አሁን ለሰው ብንነግረው እንዲያው እናቴ እሳት እንዳይበላይ ምን ሊያርግ፣ እንደው ክርስቲያን ነኝ እሳት እንዳይበላይ ምን ላድርግ ሲለኝ እሳቱ ግባ ብለው ጅል ነው መሰል ብሎ ይሄዳል። ስለዚህ ምን አለ? ለዚህ ስንፍና ምን ይበለን ያብቃን በሉ እንጂ ይህስ ጅሉ ነው ነው የሚለኝ እሱ ጅልነት ነው የሚመስለው። እነ ቅዱስ ቂርቆስ ግን ጥበባቸው ነው። ስለዚህ ለሰማዕታት ጥበባቸው፣ ለነቢያት ጥበባቸው፣ ለሐዋርያት ጥበባቸው የክርስቶስ ጥበቡ የሆነች እንደ ስንፍና ለሚቆጥራት ለተጋድሎ ያብቃን። አሜን በሉ እንጂ አሜን በሉ። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። እሺ እንጨርሰው። ከዚያ ምን አለ? ወይሴስል እምኔሁ ፍርሃት ወሀፍረት። የክርስቶስ ፍቅር በልቡናው የተሳለበት ሰው ምን ጥቅም ያገኛል ብትለኝ አለ ፍርሃትና ሀፍረት ይርቅለታል። አንድ ጊዜ በሉ ፍርሃትና ምንድን? ፍርሃትና ሀፍረት፣ ፍርሃት ይርቅለታል። ምንድን ነው የምታረጉኝ? ምክንያቱም ጌታዬ እንዲህ ብሎኛል ይላል። ጌታዬ እንዲህ ብሎኛል፣ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ስጋችሁን የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላችሁምና። ወባሕቱ ፍርህዎ ለዘይክል፣ ተመልከቱ፣ ነፍስንም ስጋንም አንድ አድርጎ በገሃነም መቅጣት የሚቻለውን ይልቁንስ ክርስቶስን ፍሩት። እስኪ በሉ ይልቁንስ በሉ ማንን ፍሩት? ክርስቶስን ፍሩን። ስጋችሁን የሚገሉትን ምን አትበሉ፣ አትፍሩት። በስጋ ብንሞት በነፍስ አንሞትም። ጥቂት ቀን ብንሞት ዘላለም አንሞትም። በሉ እስኪ ጥቂት ቀን ብንሞት፣ በምድር ብንሞት በስጋ አንሞትም፣ በስጋ ብንሞት በነፍስ አንሞትም። ስለዚህ ፍርሃትን ነቃቅሎ የሚጥልለት ፍቅር ነው። ከክርስቶስ ፍቅር አላያችሁ አያችሁ ነዋሂሪ ቅዱስ ጳውሎስ የሚለው ማን ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? እስኪ ማን ይለየናል በሉ። ግን ባለ ትዳር ሆኖ በሳንቲም ተጣልተው የተለያዩ የሉ ሞልተዋል። በእውነቱ ግን ክርስቶስ ፍቅር ማን ይለየናል ይላል። ጥቅስን እንደ theory ከመሸምደድ ዕዳ ይሰውረን። ዝም ብሎ መሸምደድ ይሄ history geography የሚባል አለ። ሰው ዝም ብሎ ሸምድዶ ሸምድዶ 10ኛ ክፍል ካለፈ በኋላ ትዝ አይለውም። ታሪኩ ቢቀየር መጽሐፉ ተለይቶ ቢታተም ታሪክ ቢዛባ ችግር የለበትም። ተመርቋል ተመርቋል። እንደዚያ የሚሸመድድ አይደለም እኛ የምንፈልገው፣ የሚሰራው ነው። ምክንያቱም የክርስትና ወይም የመጽሐፍ ቅዱስ ቃል ፍጻሜው መኖር ነው። እስኪ መኖር በሉ። ምን ማድረግ ነው? መኖር ስለሆነ ነው። ስለዚህ ፍርሃትን ነቃቅሎ የሚጥለው ክርስቶስን መውደድ ነው። ከዚያስ ምን አለ? ሀፍረት ይወጣለታል። አንድ ጊዜ ሀፍረት በሉ። ምን አላችሁ? አቡነ ፊልጶስ እጨጌ ፊልጶስ ዘደብረ ሊባኖስ የአቡነ ተክለ ሃይማኖቱ ልጅ ሰማዕትም ባይታዊም መምህርም የሆኑት አቡነ ፊልጶስ ምንድን ነው ያሉ? ንጉሱን ሄደው ንጉሱን አንተ በሚስት ላይ ሚስት ልትጨምር አይገባም፣ ክርስቶስ አይፈቅድም ብለው ሲገስጹት አንተ መነኩሴ ራቁትህን ነው የምገርፍህ፣ ራቁትህን ነው የምገርፍህ። ምን ብሎ መለሰ? አሃ አመዱ በአመዱ ፊት ራቁቴን ብቆም ምን ያስደንቃል? ፀሐየ ጽድቅ ክርስቶስ ጌታዬ እንኳን በጲላጦስ ፊት ራቁቱን ቆሟል። በዚያውስ ላይ እኔ ትቢያው አንተ በትቢያው ፊት ራቁቴን ብቆም አላፍርም። ይልቁንም አንተ ነገ በጌታዬ በክርስቶስና በሰራዊተ መላእክት በቅዱሳን ፊት ራቁትህን ትቆማለህ። የሚያሳፍር ያንተ እንጂ የኔ አይደለም ብለው ራቁታቸውን ተገረፉ። ሀፍረትን መናቅ ማንን ስለወደዱ ነው በሉ። አቤት በዚያውስ ላይ ይሄን ቆብ መግፈፍ ይቻላል፣ ይሄን ቀሚስ ማውለቅ ይቻላል፣ ይሄንን ፎጣ መግፈፍ ይቻላል። ክርስቶስን ማውለቅ አይቻልም፣ አይቻልም። ስለማይቻል የሚታየው ልብስ ቢወልቅ የማይታየው ልብስ ስለሚያዩ ሀፍረት ተነቃቅሎ ይወድቅለታል። ክርስቶስን የሚወድ ሰው ተሸማቆ ሃይማኖቱን አይክድም። ለምን? ሀፍረቱን በክርስቶስ የብርሃን ልብስ አውልቆ ይጥለዋልና አውልቆ ይጣልልን። ስለዚህ ቅዱስ ጳውሎስ ምን አለ? በእስረኛው መምህር በእኔ አትፈርብኝ። እስኪ አትፈርብኝ በሉ። አቤት እንደ ሰው ሰውኛው ቢሆን በገደለ አባት ነው በሞተ አባት ነው የሚያስመካው። እንደ ሰው ሰውኛው ቢሆን የገዳይ የጀግኖች ዘር ተብሎ በዚያ ነበረ። እኛ ግን በገደለ ሳይሆን በሞተው ክርስቶስ እንመካለን። ሞቱ ሀፍረት ሳይሆን ክብር ስለሆነ ነው። ስለዚህ ለእኛ ክብር በሆነው፣ ለሰይጣን ስንፍና በሆነው፣ ለዓለም ስንፍና በሆነው፣ ለክርስቶስ ጥበብ በሆነው በዚህ ሕይወት እንኖራለን። እንድንኖር ይርዳን።
ሲጨርሰው ምን አለ? እየጨረስ ነው፣ አይዟችሁ። በዝንቱ ምግባር አለ፣ በዝንቱ ምግባር ሰክሩ ሐዋርያት ወሰማዕት። በዚህ ምግባር ክርስቶስን በመውደድ ሐዋርያትና ሰማዕታት ሰከሩ። እስኪ ሰከሩ በሉ። ወሐዋርያትሰ አለ፣ ተመልከቱ። ወሐዋርያትሰ ዖዱ፣ ተመልከቱ፣ ዖዱ ዐደዉ ወዖዱ ውስተ ኩሉ አጽናፈ ዓለም። ሐዋርያት ክርስቶስን ወደው በክርስቶስ ፍቅር ሰክረው ምን ሆኑ ትለኝ እንደሆነ ዓለምን ተሽከረከሩ፣ ዞሩ። እንዲሁም አባቶቻችን በትውፊት እንደሚያስተምሩን ቅዱስ ጳውሎስ ዓለምን ሰብኮ ጨርሶ፣ ሀገርን ሰብኮ ጨርሶ የበረዶ ግግር ካለበት ቢደርስ የበረዶ ግግር እስከ አንገቱ እያነቀው ከዚህ በረዶ በኋላ ሀገር ቢኖርስ ቢፈርድብኝስ ጌታዬ ብሎ እያለ ገባ። ራሱ መድኃኔዓለም ተገልጦ ከዚህ በኋላ ሀገር የለም ተመለስ እስኪለው ድረስ እንዲህ ብለው ተንከራተቱ። መርከብ እየተሰበረባቸው፣ የሚበሉት እያጡ፣ የሚጠጡት እያጡ፣ እየተገረፉ ወወፁ እስመ ከፈሎሙ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስ ጸጋ አድሏቸዋልና ከራሚ ወይን እንደጠጣ ሰው ደስ እያላቸው፣ እንደተሾመ ሰው፣ እንደተሸለመ ሰው ተገርፈው ሲወጡ ደስ እያላቸው ይወጣሉ። ያን ያደረገው ፍቅር ነው። እስኪ ፍቅር ነው በሉ በሉ እንጂ። በዚህሳ ሰማዕታንሳ ተመልከቱ፣ ሰጠጡ ወኈለጡ። ሐዋርያት ዓለምን ዙረው የቀሩ አይምሰልህ። ምን አደረጉ? ሰጠጡ፣ ሰጠጡ፣ ቀደዱ። ምን ቀደዱ? የጣዖቱን ልብስ ቀደዱ። የጣዖቱን ልብስ መቅደዳቸውስ አይደንቅም። የደነደነውን፣ በነገራችሁ ላይ ከልብስ በላይ ሰማይና ምድር ይጸናል። ከሰማይና ከምድር ይልቅ የሰው ልብ ይጸናል። ምክንያቱም ሰማይና ምድር አዝነው ሲውሉ መሬትም ስትሰነጠቅ የአይሁድ ልብ ግን እንደተደፈነ ክርስቶስን እየቸነከረ ውሏል። ስለዚህ ሐዋርያት ክርስቶስን መውደዳቸው ክርስቶስን በወደዱበት የፍቅር ኃይል በክህነት ቁልፍ የደነደነውን የአሕዛብን ልቡና ከፍተው የክርስቶስ ቤት ለመሆን አበቁት። ይህን ኃይል ያደረገው ምንድን ነው? ፍቅር። እስኪ ፍቅር በሉ በሉ እንጂ። እሺ ምን አሉ? ከዚያስ ወወለጡ፣ ተኩላውን ወደ በግ፣ ጋኔኑን ወደ መልአክ፣ እንስሳውን ወደ ሰው ለወጡታል። ለወጡት። የዲያብሎስ አገልጋይ የነበረውን የክርስቶስ አገልጋይ፣ ጋኔን ይመስል የነበረውን አምላክን እንዲመስል አደረጉት። እንስሳን መስሎ የነበረውን አርአያ እግዚአብሔር አምሳለ እግዚአብሔር በልጅነት ሰጡት። የክርስቶስ ሥጋና ደም መገቡት። ጨለማውን ዓለም አበሩት። አልጫውን ዓለም አጣፈጡት። ደካማውን ዓለም አጸኑት። ደንቆሮውን ዓለም በጥበብ ክርስቶስ አስተማሩት። ይህን ያደረገ ምንድን ነው? ፍቅር ነው በሉ። ስለዚህ ጳውሎስ ምን አለ? አዲያ ግን እንዴት ብለው ተሰበኳት ይችን ወንጌል ስትሉ እንደ ሞኝ ሆነው። ምን አለ ቅዱስ ጳውሎስ? አንትሙ ጠቢባን ንሕነሰ አብዳን አለ። እንዴ ይደንቃል እኮ የእሱ ነገርማ። እናንተ ጥበበኞች ናችሁ፣ እኛ ሞኞች ነን። አንድ ጊዜ በሉስ፣ እናንተ ጥበበኞች፣ እኛ ምኖች ነን አለ። እንዴት አለ? እናንተ ሲሰድባችሁ እናንጉድ ትላላችሁ። ማንጎድ ታውቃላችሁ? እናንጉድ፣ በድንጋይ ቤት ማፍረስ፣ መተኮስ፣ ዓይን ማፍሰስ፣ ጥርስ መስበር። እናንተ ሲሰድቧችሁ ያዙ ይልቀቁ ትላላችሁ። እኛ ግን የሚረግሙንን እንመርቃለን። እናንተ ሁለት ዓለም ታተርፋላችሁ፣ እኛ አንድ ዓለም እናተርፋለን አለ። እናንተ አግብታችሁ ዓለሙም ሳይቀርባችሁ ደግሞ ቆርባችሁ ደግሞ መንግሥተ ሰማያትን መግባት፣ እኛ ግን ክርስቶስን እንሰብክ ብለን አንድ ዓለም ብቻ ተረፍን። እናንተ በሞቀ በደመቀ ቤት የላመ የጣመ በልታችሁ የድርሻችሁን አገልግላችሁ ትጸድቃላችሁ። እኛ ግን እንደ ምናምንቴ ተቆጥረን ኖርን። እንደ ሞኝ የሆንነው ለምንድን ነው ብትሉኝ አለ፣ ወእመኒ አበድነ እበድነ ለክርስቶስ ውእቱ። ብንሰንፍም ስንፍናችን ለክርስቶስ ነው። እስኪ በሉ አንድ ጊዜ፣ ብንሰንፍም፣ ብንሰንፍ ማለት እንደ ጅል ብንታይ፣ መብላት እየቻልን ብንራብ፣ መልበስ እየቻልን ብንራቆት፣ መማታት እየቻልን ዝም ብንል፣ መራገም እየቻልን ብንመርቅ፣ ማሳደድ እየቻልን ብንሰደድ፣ መግፋት እየቻልን ብንገፋ፣ መግደል እየቻልን ብንሞት፣ ብንሰንፍም ስንፍናችን ለክርስቶስ ነው። እንዲህ ለምን ሆናችሁ ማን አስገደዳችሁ ብትሉኝ አለ፣ እስመ ፍቅረ ክርስቶስ ያገብረነ ናጥብ ውስተ ዝንቱ ህሉና። ክርስቶስን መውደዳችን እንዲህ እንድንሆን አደረገን። እስኪ በሉ አንድ ጊዜ፣ እንዲህ እንድንሆን አደረገን በሉ እንጂ። ወካዕበ ወከማሁ ካዕበ ሰማዕትሂ ወጻድቃንሂ ምስሌሆሙ ዔሉ ውስተ ገዳማት እንበለ ሥርዓት። እነዚህም ሁሉ አለ ሐዋርያት ብቻ ሆነው የቀሩ አይደሉም። የእነሱ ተከታዮች ተላዋያን ሐዋርያት የሆኑትም ሰማዕታት እነሱን መስለው ግማሾቹ ወደ እሳት፣ ግማሾቹ ወደ በረሃ ተንከራተቱ፣ እነሱን መሰሉ ይልና አላችሁ የላችሁም? እንዘ ጠቢባን እሙንቱ በጥበብ በቋይት አምሰልዎሙ ከመ አብዳን። በሚጠቅም ጥበብ ጥበበኞች ነው ሳለ የሰማይ ቤት የሚከፍቱበት ቁልፍ ያላቸው ጥበብ ክርስቶስን የሚሰብኩ ሆነው ሳለ አለ። ነገር ግን ሰውን ለማዳን ብለው እንደ ሞኝ ተቆጠሩ። እስኪ እንደ ሞኝ ተቆጠሩ በሉ። እንደ ሞኝ ተቆጠሩ እንጂ እንደ ሞኝ ንሕነሰ ንሕነሂ ንስአሎ ለእግዚአብሔር ከመ ንትባደር ወይረሰየነ ድልዋነ ለዛቲ እበድ በቋኢት። እኛንም ለዚች ስንፍና እንዲያበቃን እግዚአብሔር እንለምነው በሉ አንድ ጊዜ። እኛንም ለዚች ስንፍና እንዲያበቃን እግዚአብሔር ምን እንበለው? ፈላስፎች ለራሳቸው ሳይሆኑ ሙተው ቅዱስ ጳውሎስ ግን እንደ ሞኝ ተቆጥሮ ኑሮ ከመላእክት ጋር ሂዶ ሰው ሊሰማው የማይቻለውን እስከ ሶስተኛው ሰማይ ተነጥቆ ሂዶ ሰምቶ ከመጣ፣ አቡነ ተክለ ሃይማኖት እንደ ሞኝ ተቆጥረው ኑረው ከሱራፌል ጋር ሂደው አጥነው ከመጡ እና አቡነ ገብረ መንፈስ ቅዱስ እንደ ሞኝ ተቆጥረው ልብስ ሳይለብሱ ጸጉር ብቻ አብቅለው ራቁታቸውን ኑረው 562 ዓመት በመብረቅ ተጭነው ከበረሩ፣ እነ አቡነ ሳሙኤል ዘዋልድባ ቀሚስ ሳይለውጡ ቆብ ሳያሻሽሉ ኑረው መሬትን እንደ መሶብ ከፍ አድርገው ለማስባረክ ማዕረግ ከበቁ፣ ኧረ እኛንም ለዚህ ስንፍና ያብቃን፣ ለዚህ ስንፍና ያብቃን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለብሶ ሳይሆን ተራቅቶ፣ አይሎ ሳይሆን ደክሞ፣ ለብሶ ሳይሆን ተራቅቶ ደክሞ ሰይጣንን ካሸነፈው በዚህ ስንፍና ሰይጣን የሚሸነፍ ከሆነ፣ በመብል ሳይሆን በጾም የሚሸነፍ ከሆነ ለዚህ ስንፍናስ ሁላችንም ያብቃን። ያስተማረን እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል መስቀሉ ይቆያል።